በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ ዓለም ከወደቀበት የጨለማ ጉዞ ወደ ብርሃኑ፣ ከሞቱ ወደ ሕይወቱ፣ ከድንቁርናው ወደ እውቀቱ፣ በዲያብሎስ ቁራኝነት የተዘጋው ዓለም የተዘጋው አእምሮ የክርስቶስ ማደሪያ የመንፈስ ቅዱስ ቤት ይሆን ዘንድ ጌታችን ከምላት ወደ መወሰን ከርቀት ወደ ግዘፍ መጣ። በአዳም ፍቅር፣ በአዳምና በልጆቹ ፍቅር፣ አዳምና ልጆቹ በዲያብሎስ ተንኮል ከእግዚአብሔር አንድነት ተለይተው በዕፀ በለስ ምክንያት ይችን ዕፀ በለስ እንኳን ልትበሏት በእጃችሁ እንዳትነኳት በዓይናችሁም አትዩአት ብሎ ትእዛዝ ሰጠ። ዛሬ ስንናገረው ቀላል ይመስላል ባለማወቃችን። ይሄ የፈጣሪ ትእዛዝ ነው። ሌላውን ሁሉ ሰጥቼሃለሁ፣ በሰማይ ሆነ በመሬት ያለው ዓለም ፍጥረት፣ ሀብት፣ ንብረት በሙሉ ያንተ ነው። ይቺ ግን ያንተና የኔ መታወቂያ ናት። ይችን ዕፀ በለስ ቅጠሏንም ፍሬዋንም ወዟንም ጣዕሟንም እንዳትነካት፣ ዓለም በሙሉ ለአንተ ይሆናል ከነ ቤተሰቦችህ። ይቺ ግን ያንተና የኔ መታወቂያ ናት ብሎ ትእዛዝ ሰጠው። ይህን ትእዛዝ አክብሮ ከጓደኛው ጋር 7 ዓመት ከ3 ወር ከ17 ቀን በገነት ኑሯል። ግን ማስጠንቀቂያው ምንድነው? የማይተኛ እረፍት የሌለው ለአንተ የተፈጥሮ ሕይወትና አቅም የማይቻል ረቂቅ ጠላት አለ። እንቅልፍ አታብዛ፣ አትሰልች። ለምን? ጠላት ያለው ሰው እንደ ልቡ አይተኛም። ጠላት አለ። ይችን እንጨት ካልነካሃት አይነካህም። ይችን እንጨት ከነካሃት ከበላሃት ግን ይነግስብሃል ብሎ ማስጠንቀቂያውን ፈጣሪ በማይታበል ቃሉ ማስጠንቀቂያውን ሰጠው። 7 ዓመት ከ3 ወር ከ17 ቀን ጠብቆ በሕይወት ኖረ። ያን ጠላት መግቢያ አጥቶ 7 ዓመት በሙሉ ደጅ እየጠና በሩ ተዘግቶበት ሲንቀሳቀስ እንስሳትና አራዊት ወደ አዳም እየሄዱ እየተባረኩ ስም እያገኙ ሲመለሱ ይደሰታሉ፣ ሲሄዱም ይደሰታሉ። ያ ጸላኢ ከመንገድ ላይ ተቀምጦ የት ትሄዳላችሁ ሲላቸው ወደ ጌታችን ወደ አዳም እንሄዳለን ይሉታል። ጌታችሁ አዳም ምን ይመስላል ብሎ ሲጠይቅ እንደ ፀሐይ ያሸበረቀ፣ እንደ ብርጭቆ የጠራ፣ እንደ ፀሐይ ጮራ፣ እንደ ጠዋት ጮራ የሚያሸበርቅ ነው። በቅናት ይናደዳል። እንዳይሄድ ንጽህናው ቅድስናው አያስገባውም። እነዚያም አስከትሉኝ ሲላቸው አንተ ክርፋታም ነህ፣ ያንተ ክርፋት ከጌታችን ፊት አይቀርብም። የጌታችን መዓዛው አይምሮ የሚቀሰቅስ የሚማርክ ነው። እንዳንተ ያለ ክርፋታም እንዳንተ ያለ ጨለማ ፊት ከአዳም ፊት ሊቀርብ አይገባም እያሉ እየጣሉት ይሄዳሉ። እንዲህ እያለ 7 ዓመት ከ3 ወር ከ17 ቀን መግቢያ አጥቶ ሲጠበብ ሲራቀቅ በመጨረሻው እባብን አገኘ ይላል።
ያቺ እባብ መልከ መልከኛ ናት፣ ግን ተንኮሏ የተፈጥሮዋ ነው። ከእንስሳትና ከአራዊት በኋላ ነው የምትሄደው። አራት እግር ነበራት ይላል። ተረግማ ነው እንደ ዘንግ ተወርውራ የምትሄደው፣ የእርግማን ነው። ያ አራት እግሩ ወደ ልቡ ገብቶ እንደ ዘንግ ተወርውሮ ሄደ። ለመሬት ቅርብ ሆኖ በልቡ ስለሚሄድ እባብ አለው። እባብ ማለት መርዘኛ ጠላት ማለት ነው። የማይመለስ ከወጋ የማይምር መርዝ ያለው ዘምድረ ለብሰ ይላል። ስለዚህ ከእንስሳትና ከአራዊት በኋላ በትዕቢት ተወጥራ እየታጀረች ስትሄድ አገኘችው ይላል። እባብ አቤት፣ ወዴት ትሄጃለሽ? ወደ ገነት። በገነት ማን አለ? ምን አለ? ጌታዬ አዳም አለ። ጌታሽ አዳም ምን ይመስላል? እንደ ብርሌ እንደ ብርጭቆ የጠራ እንደ ፀሐይ የሚያሸበርቅ መዓዛው የሚያጠግብ እሱን ማየት ፈጣሪን ማየት ነው። ፈጣሪ አክብሮ ብርሃን አልብሶ ብርሃን አጎናጽፎ የብርሃን ዘውድ የብርሃን ካባ አልብሶ አስቀምጦታል። ወደ እሱ ሂደን ተባርከን ስም ማዕረግ አግኝተን እንመለሳለን። ስለዚህ ወደ እሱም ስንሄድም ሆነ ስንመጣ ደስታችን መጠን የለውም። እኔን እባክሽ ውሰጅኝና በረከት አግኝቼ ልምጣ። አይ አንተ መዓዛ ክፉ፣ መልክ ክፉ፣ ሕይወት በሙሉ ጨለማ ነው። ጌታችን አዳም እንደ ፀሐይ ጮራ የሚያሸበርቅ ነው። ከሱ ፊት እንዲህ ያለ መልክ ያለና መዓዛ የከረፋ ፍጥረት መቅረብ አይቻልም ስትለው በውዳሴ ከንቱ ማረካት ይላል። ሰማሽ? አዎ እኔ መልከ መልካም ነኝ፣ አንተ መልከ ክፉ ነህ ስትለው፣ እንዲያውም ስሚ እዚህ ላይ ተሳስተሻል። እንዴት? የአንቺ መልክ የሚታወቀው በእኔ መልክ ነው። መልከ ክፉ ከሌለ መልከ መልካም በምን ይታወቃል? አንቺ እኔን አስከትለሽ ከሄድሽ አንቺን አይቶ እኔን ሲያይ አንቺን ያከብርሻል፣ ያመሰግንሻል። እኔ ከሌለሁ ብቻሽን ከሆንሽ ግን ማንን ከማን ያወዳድራል? ሲላት በዚህ ውዳሴ ከንቱ ተጠልፋ አስከተለችው ይላል። እልፍ ብዙ መንገድ እንደሄዱ መርዙን ነዛባት ይላል። እባብ አቤት፣ ይሄ ገነት ጎዳና ወጣ ገባ ነው፣ አባጣ ጎባጣ አቀበት ቁልቁለት ስለሆነ እንወቅበት። እንዴት እናድርግ? እኔ አሁን አንቺን እኔ ልሸከምሽ፣ አንቺን እኔ ልሸከምሽና መንገድ እንሄድ፣ ሲደክመኝ ትወርጃለሽ፣ ፈንታሽን ደግሞ አንቺ እኔን ትሸከምኛለሽ። እሺ ብላ እና ትለዋለች። እሷን ተሸክሟት ፈቃዱን እንደተቀበለችው ስላወቀ አታልላት ቀረበችው፣ ተሸከማት። እሱ ተሸክሟት ብዙ መንገድ ብዙ አቀበት ቁልቁለት ይዟት ሄደ። ወደ ገነት ሊደርሱ ትንሽ ሲቀር እንከሰ በጽሐ ፍዳ ተባሪዮ፣ እንግዲህ ወዲህ እኔ ደከመኝ፣ አንቺም ከኔ ትከሻ ውረጅ፣ ፈንታሽን ደግሞ አንቺ ዘይኝ ሲላት እሺ ብላ ወረደች። ና ብላ ጎንበስ ብላ እሱን ተሸክመው መንገድ ከዚህ እንደበሩ ነው የሄዱት። ከዚህ እንደበሩ ሲሄዱ ከበሩ እንደደረሱ ስርቅርቅ አለና በባህሪዋ ውስጥ ገባ፣ እንደ ቅቤ ቀለጠ ይላል። በኋላ ጊዜው 6 ሰዓት ነው ይላል። ከታች ሲመጡ 3 ሰዓት ነበረ። 3 ሰዓት የፈጀ መንገድ ነው። ገነት ሲደርሱ ከገነት በር ሲደርሱ 6 ሞላ ይላል። እየተክለፈለፈ ዘሎ ጥልቅ አለ። ስለዚህ በዚያ ሰዓት አዳም ከቅዱሳን መላእክት በተማረው ስርዓተ ጸሎት የጸሎት ሰዓት ደርሶበት ጸሎት እየጸለየ ነበረ ይላል። እናታችን ሔዋን ግን ከጸበለሱ አካባቢ ቁጭ ብላ ፀሐይ እየሞቀች ተቀምጣ ነበር። እሱ ምንጊዜም ሰልፉ ወደ አዳም ስለሆነ ገስግሶ በእባቡ ውስጥ ተሰውሮ እየተክለፈለፈ ወደ አዳም ቀጥታ ሄደ። ቢሄድ ጸሎት ይዞ የጸሎት ሰዓት ነው፣ ጸሎት ይዞ አገኘው። ጣዖቱን ደረደረ ይላል። ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ገዥ አዳም ሆይ እንደምን አለህ? ሰላምታ ላይ ላንተ ይገባሃል ሲለው አዳም አልተቀበለውም። ፍለጥ አርዌ ምድር፣ አንተ የምድር እባብ ለይተህ ተናገር፣ እኔ የዚህ ዓለም የኃላፊው ዓለም ገዥ ነኝ እንጂ የሰማይ ገዥማ እግዚአብሔር ነው። ያለ ቦታዬ ያለ ስሜ እንዴት ትጠረኛለህ ብሎ ሐሳቡን በሐሳቡ ስለነቀፈው አለመቀበሉን አይቶ አዳምን ትቶ ወደ ሔዋን ዞር አለ። ወደ እሷ ቢሄድ እግሯን ዘርግታ ፀሐይ እየሞቀች አገኛት ይላል። በአዳም የቃጣውን በእሷም ላይ ቃጣ ይላል። ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሔዋን ሆይ እንደምን አለሽ ብሎ ሽሙጥና ጉህሎት የተሞላ ሰላምታ አቀረበላት። በዚህ ጊዜ ደስ ብሏት ተቀበለችው ይላል። ፈቅ አለች ይላል። ፈገግታ አሳየችው ይላል። ፈገግታ ስታሳየው በይነምንት ይቤለክሙ እግዚአብሔር ኢትብልዑ እምንትኩ ዕፅ፣ ነገሩ ያለው እዚያች ላይ ስለሆነ እግዚአብሔር ከዚች ዕፀ በለስ ፍሬ እንዳትበሉ የከለከላችሁ ስለምን ነው አላት። አይ እግዚአብሔር ከዚህ ካሉት እጽዋት ሁሉ አልከለከለንም፣ ይችን ብቻ ከዚች በበላችሁ ቀን የሞት ሞት ትሞታላችሁ ብሎ እንዳንሞት ስላዘነልን ነው እንጂ ሁሉን ሰጥቶናል፣ ሁሉን እንበላለን። ይህን ግን እንኳን መብላት ቀርቶ እንዳናየው በእጃችንም እንዳንነካው ከልክሎናል። እዚች ዕፀ በለስ በበላችሁ ቀን ዓይናችሁ ስለሚበራ ክፉና በጎም ስለምትለዩ በስልጣንም በሕይወትም በእውቀትም ከእግዚአብሔር በላይ እንድትሆኑ ስላወቀ እንዳትበሏት ከልክሏቸዋል እንጂ እግዚአብሔር ተሰውሮት አይደለም፣ አውቆ ነው። እናንተ እንዳታድጉና እንዳትከብሩ ስለፈለገ ነው። ነው እንዴ? አዎ። ምን ይሻላል ታዲያ? ቆርጦ መብላት ነው። ጠላት የሚመክር ገልብጦ ነው። በትክክል አይናገርም፣ በስተጀርባ ነው የሚናገረው። ቸኩላ ቆርጣ ልትበላ ፈልግ ይችላል። አቆራረጡ እንደሱ አይደለም። ታዲያ ጓደኛሽን ጥሪውና አንድ ላይ ነው የምትበሉት። እሷ ተቀድማ በልታ የእሷ ክብር ሲገፈፍ አይቶ እሱ ይቀርብኛል፣ አንድ ላይ የሆነ እንደው አንድ ላይ ይወድቃሉ ብሎ አንዱ የተቀዳደመ ነው፣ አንዱ ሲወድቅ አንዱ ይተርፍብኛል ብሎ ሁሉንም አንድ ሰዓት ለመጣል ቆርጠሽ አዘጋጅተሽ ስታበቂ ለሱ በቀኝ እጅሽ አጉርሽው፣ ለአንቺ በግራ እጅሽ ጉረሽ፣ ሁላችሁም አንድ ላይ እንድትከብሩ፣ ሁላችሁም አንድ ላይ እንድትወድቁ ማለት ነው። ጠላት የሚመክር ገልብጦ ነው። ብርሃኑን ጨለማ፣ ሞቱን ሕይወት፣ መርዙን ጣፋጭ አስመስሎ ነው የሚመክር። ዛሬ የሰው ልጅ እንደዚሁ ነው። ሄደችና ጸሎት እየጸለየ ነበር። ጸሎቱን አቋርጣ ጠራችው። እሱም አትለያ ተብሏልና ፍቅርም ስላለው ና ስትለው ተከትሎ እሷን ሄደ። ያን እንጨት ቆረጠች። ወዲያው ቸኩላ እሱ ቀና ብሎ አየው። ስትነግረው አይምሮ ወደዚያ ተሳበ ይላል። እዚያ በፊት ግን አይመለከተውም ነበር በሕይወት ሳለ። ያቺ ክፉ ቀን ናት። ክፉ ቀን ለማለፍ ዛሬም ቢሆን መታገል ያስፈልጋል። እለት ክፉ ቀን አለ፣ መልካም ቀን አለ። የሰው ልጅ የሚወድቅበትን ነገር አይታወቅም። ዘመናችንም የጨለማ ጉዞ ነው፣ የመከራ ጊዜ ነው።
ስለዚህ ከአዳምና ከሔዋን የምንማረው ብዙ ነገር ነው። እኛ በቀላል ነገር እንመለከተው ይሆናል። ስለዚህ አዳም በሔዋን ፍቅር ተስቦ የፈጣሪውን ትእዛዝ ረስቶ ሊበላው የማይገባውን ፍሬ በለስ በሔዋን ተገዶ በላ። ያችን ፍሬ በለስ ለእሱም አጎረሰችው፣ እሷም ዋጠችው። በዚህ ጊዜ ለብሰውት የነበረ የብርሃን ካባ፣ የብርሃን ዘውድ፣ የብርሃን ቀሚስ እንደ ጉም ብትን ብሎ ከአካላቸው ጠፋ። ራቁታቸውን ቆሙ፣ ተፋፈሩ። ከዚያ በፊት አይተዋወቁም ነበር። አዳም ሔዋን ሴት እንደሆነች አያውቅም። ሔዋንም አዳም ወንድ እንደሆነ አታውቅም። ለምን? ከመላእክት ጋር ነው ኑሯቸው። ከብርሃን ወደ ብርሃን፣ ከሕይወት ወደ ሕይወት ነው ኑሯቸው በሙሉ። የዛን ጊዜ ያቺ የአመፅና የኃጢአት ክህደት እንጨት በተበላች ሰዓት ልብሰ ብርሃናቸው ተገፈፈ፣ ፈጣሪያቸውም ተሰወራቸው። እንስሳት፣ አራዊት፣ አዕዋፍ በየነገዳቸው እየመጡ ይሰግዱላቸው ነበረ። ጠላት ሆኗቸው እንደ ወንድም እንደ እህት እየቀረቡ ቋንቋቸውም ይሰማሙ ነበረ። የአራዊቱ፣ የእንስሳቱ፣ የአዕዋፉ ቋንቋ ለአዳምና ለሔዋን ስውር አልነበረም፣ ግልጽ ነበረ። ለምን? በቅድስና ስለነበሩ። ያችን እንጨት ፍሬ ከበሉባት ሰከንድ ጀምሮ ግን አራዊትም ሄዱ፣ እንስሳትም ሄዱ፣ አዕዋፍም ሄዱ። አዳምና ሔዋን ብቻቸውን ቀሩ። ተመልሰው ጠላት ሆኗቸው፣ ግማሹ በክንፉ ግማሹ በእግሩ በዚህ በሚለቅምበት በአፉም ይወጋቸው ጀመር። ያ ጠላት ዲያብሎስ እንደ መስከረም ጥጃ ዘለለ፣ ተደሰተ። ለምን? የ7 ዓመት ጉዞ ስለተፈጸመለት። አዳምና ሔዋንን ጣለ፣ ከገነት አስወጣ። የካዱ በ6 ሰዓት ነው። ከገነት የወጡ በ11 ሰዓት ነው። መሰረቱን እየነገርኳችሁ ነው። ያስካዳቸው በ6 ሰዓት ነው። ከገነት የወጡ በእግዚአብሔር ትእዛዝ በኪሩብ፣ ኪሩብ የሚባል መልአክ አለ፣ አስወጣቸው ተብሎ የቁጣ ሰይፉን መዝዞ ንውጡ እናንተ ከሃዲያን ብሎ ከገነት አባሮ በ11 ሰዓት አስወጣቸው። በገነት ላይ ዘብ ቆመ፣ ተደፋፍሮ እንዳይገባ። ከዚያ ጊዜ ጀምሮ እንግዲህ 5500 ዘመን አዳምና ሔዋን ከፈጣሪ ተለይተው በዲያብሎስ ቁራኝነት በዲያብሎስ ስልጣን አገዛዝ ስር በስጋም በነፍስም በሕይወትም በሞትም የዲያብሎስ አሽከር ሆነው የኃጢአት መዝገብ ሆነው ተማርከው ኖረዋል። አምላክ ሲሆን እንዴት ሞተ? ፈጣሪ ሲሆን በዓለም ላይ ሊገለጥ እንዴት ቻለ? አዳምን ያህል ፍጥረት እግዚአብሔር ባሪያው በመልኩ ፈጥሮ አክብሮ ቀድሶ በገነት 7 ዓመት ከ3 ወር ከ17 ቀን ሲኖር 99ኙ ነገደ መላእክት ሳይሰወሩት እግዚአብሔርም በአንድነቱ በሶስትነቱ ሳይሰወረው ስርዓተ አምልኮቱን ስርዓተ ጸሎቱን ከመላእክት እየተማረ ፈጣሪውን እያመሰገነ ያን ያህል ዘመን ሲኖር በደስታ ነበር። ከዚህ በኋላ ያቺ የክህደት እንጨት ከተበላችበት ሰከንድ ጀምሮ እግዚአብሔር ተቆጣ፣ ጸጋው ተገፈፈው፣ እግዚአብሔር ተሰወረው፣ መላእክትም ተሰወሩት። ሲወዱ ሲያከብሩት የነበሩ እንስሳት፣ አራዊት፣ አዕዋፍ ሁሉ ጠላት ሆኑበት። ከገነት ተባረረ፣ ምድረ ፋይድ ወደቀ፣ ገነትን አጣ። ሲያጣ ጓደኛው ሔዋንን ተጣላት። በአንቺ ምክንያት ገነትን ያህል ቦታ አጣሁ፣ እግዚአብሔርን ያህል ጌታ አጣሁ ብሎ ፊት ነሳት። ደንግጣ ሸሽታ ሄደች ይላል። የማታ ማታ መልአኩ መጥቶ መልሳት አለው። እግዚአብሔርን ያህል ጌታ ያጣሁ ገነትን ያህል ቦታ የተሰወረኝ በእሷ ምክንያት ነው፣ አይሆንም አለው። በእሷ ምክንያት ብታጣውም የምታገኘውም በእሷ ምክንያት ነው።
አይሆንም፣ ታረቃት አለው። ሄደህ አምጣልኝ አለው። አይ እንዳበረርካት አንተ ሄደህ አምጣት እንጂ እኔ ምን ባይ ነኝ አለው። ሄዶ እዟት መጣ። አዳምን ያህል ፍጥረት እግዚአብሔር ባሪያው በመልኩ ፈጥሮ አክብሮ ቀድሶ በገነት 7 ዓመት ከ3 ወር ከ17 ቀን ሲኖር 99ኙ ነገደ መላእክት ሳይሰወሩት እግዚአብሔርም በአንድነቱ በሶስትነቱ ሳይሰወረው ስርዓተ አምልኮቱን ስርዓተ ጸሎቱን ከመላእክት እየተማረ ፈጣሪውን እያመሰገነ ያን ያህል ዘመን ሲኖር በደስታ ነበር። ከዚህ በኋላ ያቺ የክደት እንጨት ከተበላችበት ሰከንድ ጀምሮ እግዚአብሔር ተቆጣ፣ ጸጋው ተገፈፈው፣ እግዚአብሔር ተሰወረው፣ መላእክትም ተሰወሩት። ሲወዱ ሲያከብሩት የነበሩ እንስሳት፣ አራዊት፣ አዕዋፍ ሁሉ ጠላት ሆኑበት። ከገነት ተባረረ፣ ምድረ ፋይድ ወደቀ፣ ገነትን አጣ። ሲያጣ ጓደኛው ሔዋንን ተጣላት። በአንቺ ምክንያት ገነትን ያህል ቦታ አጣሁ፣ እግዚአብሔርን ያህል ጌታ አጣሁ ብሎ ፊት ነሳት። ደንግጣ ሸሽታ ሄደች ይላል። የማታ ማታ መልአኩ መጥቶ መልሳት አለው። እግዚአብሔርን ያህል ጌታ ያጣሁ ገነትን ያህል ቦታ የተሰወረኝ በእሷ ምክንያት ነው፣ አይሆንም አለው። በእሷ ምክንያት ብታጣውም የምታገኘውም በእሷ ምክንያት ነው፣ አይሆንም፣ ታረቃት አለው። ሄደህ አምጣልኝ አለው። አይ እንዳበረርካት አንተ ሄደህ አምጣት እንጂ እኔ ምን ባይ ነኝ አለው። ሄዶ እዟት መጣ። በፈቃድም በስልጣንም በኑሮም ሁሉም አንድ ስለሆኑ እዚህ ጊዜ ጀምሮ እግዚአብሔር መላእክትም እግዚአብሔርም ተለያቸው፣ ብቸኛ ሆኑ። ጸሎቱ ሁሉ ተሰወራቸው፣ ጠፋባቸው። ሰይጣን ነገሰባቸው። የሚከላከልላቸው የሚጸልይላቸው ማንም ነገር የለም። ዛሬም እኮ ዓለሙ ብቻውን እኮ ነው ያለው። ሀልዎተ እግዚአብሔር የዘነጋ ካለ ብቻውን ነው ያለው። ፈጣሪ ይቅር በለኝ የሚል ሰው አለ ደግሞ? ለመሆኑ ተኝቶ ሲነሳ ምግብ አቅርቦ ሲበላ ተኝቶ አድሮ ወደ ስራ ሲሄድ ሰላም አውለኝ የሚል አለ? እንጃ እንግዲህ። እና እንግዲህ አዳም ከገነት በወጣ በ100ኛው ዘመን አለቀሰ ይላል። መከራው ጸንቶበት ከአጋንንት ወረራና ጭፈራ የተነሳ አለቀሰ ይላል። ከደሙ ያ ሰይጣን በድንጋይ መታው ይላል። ከፈሰሰው ደሙ አንስቶ ከገነት ፍሬ ወፎች አምጥተውለት ያንን ለውሶ መስዋዕት አቀረበ ይላል። እዚያ መስዋዕት ላይ እግዚአብሔር ተገልጦ የአሁኑን ተቀብያለሁ፣ ለወደፊት ግን አይድገምህ። ዓለም የሚድነው በእኔ ልጅ መስዋዕትነት ነው እንጂ በአንተ በሩቅ ብእሲ ደም ዓለም አይድንም። የአሁኑን ተቀብያለሁ፣ ሁለተኛ ግን አይድገምህ። እኔ ከሰማየ ሰማያት ወርጄ ከድንግል ተወልጄ በዓለም ላይ ተገልጬ አድንሃለሁ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለት ወለትከ እንተ ስማ ማርያም። በ5 ቀን ተኩል ወደ አንተ እመጣለሁ። በሜዳህ ድኬ በመስቀል ተሰቅዬ ደሜን አፍስሼ ወደ ነበርክበት ቦታ እመልስሃለሁ ሲል ቃል ኪዳን ሰጠው። ይችን ቃል ተስፋ አድርጎ መላ ዘመኑን 930 ዘመን በስጋም ሆነ በሲኦል ይችን ሳይረሳ ኖረ። እንግዲህ የአዳም ዘመኑ 930 ዘመን ነው በሕይወት የቆየው። ከዚህ በኋላ ሞተ፣ ወደ ሲኦል ወረደ። በሲኦልም ቢሆን በአካለ ነፍስ ሰዓቷን እየጠበቀ እየቆጠረ 5500 ዘመን በጨለማው ዓለም በስቃይ በዲያብሎስ ቁራኝነት በባርነት በስቃይ ቦታ ኖረ። እንግዲህ ይህንን ችግር ያለ ፈጣሪ መለወጥ የሚያስወግደው ባለመኖሩ ያለ ፈጣሪ ልጅ ተዋሂዶ መላእክት አይችሉም፣ ቅዱሳን አይችሉም፣ ጻድቃን ሰማዕታት አይችሉትም። ያለ ፈጣሪ መለወጥ፣ ያለ ፈጣሪ ደም መፍሰስ ዓለም ነፃ ስለማይወጣ ቀደም አድርጎ ምስጢሩን ለመላእክት ገለጠላቸው ይላል። መላእክት ለነቢያት፣ ነቢያት ለዓለሙ ሕዝብ የምስራቹን አምላክ ይወርዳል ይወለዳል እያሉ የምስራቹን ሲያስተላልፉ 5500 ዘመን አሳለፈ። ይሁን እንጂ ከየትኛው ትውልድ ከየትኛው ነገድ እንደሚወለድ አይታወቅም። ብቻ አምላክ በወደደው ቤተሰብ ይገኛል፣ ይገለጣል። በስራ ላይ፣ በትምህርት ላይ፣ በሕይወት ላይ እሱ በተወለደበት ጊዜ ዕውራን ይበራሉ፣ ዲዳዎች ይናገራሉ፣ ሙታን ይነሳሉ፣ አጋንንት ከዓለም ላይ ይርቃሉ፣ በስጋም በነፍስም ሕይወትና በረከት ይሰጣል እየተባለ በረጅሙ ተስፋ ሲነገር 5500 ዘመን አለፈ። ነቢያት የሚናገሩ ስለዚህ ነገር ነው። ስለዚህ ነቢያት መላ ዘመናቸውን በተለያየ ዘመን ተነስተው ስለ ዕለተ ልደት፣ ስለ ዕለተ ትንሣኤ፣ ስለ ሰሙነ ሕማማት፣ ስለ ሆሳዕና፣ ስለ ዕርገተ ክርስቶስ ሲናገሩ ሲናገሩ አምላክ ሰው ሆኖ ዓለምን፣ ዘመንን፣ ፍጥረትን እንደሚገዛ፣ ዓለም ነፃ እንደሚወጣ፣ ዲያብሎስ ከሰው ልቦና እንደሚሰደድ፣ የሰው ልጅ በክርስቶስ ደም እንደሚቀደስ፣ ወደ ተሰዶ ከተሰደደበት ገነት ተመልሶ እንደሚገባ ሲነገር ዘመኑ አለፈ ነው። ዘመኑ ሲደርስ ግን የእግዚአብሔር የቁጣውና የመከራው ዘመን ሲያልፍ የምሕረቱና የይቅርታው መገለጫ ጊዜ ሲደርስ እግዚአብሔር ዓለምን ጎበኘ ይላል። ይህን ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሰዎችን ጎበኘ። ለምን? አንድ ልጁን ወደ ዓለም ወደዚህ ዓለም ለመላክ።